ጤና ይስጥልኝ። ዛሬ በተከታታይ የማስብበት አንድ የሚያስገርመኝ ነገር አለ። በተለያዩ ሚዲያዎች ላይ ከተለያዩ ከእምነት ውስጥ ወጥተው እናስተምራለን የሚሉ ግለሰቦች ማለት ነው የሚናገሩት ነገር ትንሽ በጣም ግራ ያጋባኛል። እስቲ አንዱ ልግለጽላችሁ። ሰውየው ምን ይላል? አሜሪካ፣ ቻይና፣ ጀርመን፣ ጣሊያን እርስ በርሳቸው ተዋግተው እንደሚጠፉ እግዚአብሔር ነግሮኛል። ይጠፋሉ በሙሉ፣ ምንም አንዳቸውም አይቀሩም፣ ይጠፋሉ እያለ ይናገራል። ከታች ወደ 1000 comment አለ። ዝም ገብቼ ለማንበብ ሞከርኩኝ። በጣም የሚያሳዝን ብዙ comment እዛ የሚጽፈው አዎ እሰይ አሜን እልልልም ይላል ከታች። እስቲ በንጽህና እናስበው። አንድ ሀገር መጥፋቱን አንድ ሰው ክርስቲያን ሊሆን ይችላል፣ ሙስሊም ሊሆን ይችላል። በክርስቲያን ውስጥ ብዙ denomination አለ፣ ፔንቴኮስታል፣ ካቶሊክ፣ ሌላም ሊሆን ይችላል፣ ሌላ ሃይማኖትም ሊሆን ይችላል። የህንድም ሃይማኖት ተከታይ ነው የሚሆነው። የአንድ ሀገር መጥፋት በምን አይነት መመዘኛ ነው የሚያስደስተን? እኔ አሜሪካ ትጠፋለች ስባል እልል ብዬ የምጽፍበት የትኛው ክርስቲያናዊ መነሻ አለኝ ለእኔ? እኔ እንደዛ ያደኩኝ እንደው ለስህተት ውስጥ ላሉ፣ ለተበላሸ አመራር ላላቸው፣ የህዝብ መብትን ለማይጠብቁ፣ ከእግዚአብሔር ትእዛዝ ውጭ የሆኑ ብዙ ነገሮች ይደረጋሉ እዚህ ዓለም ላይ። እምነት ምንድን ነው የሚለው? አጥፋቸው ነው የሚለው። እነዚህ ሰዎች ከቻልክ ወደ በጎ መንገድ ለመመለስ ትሞክራለህ፣ ከቻልክ ነው። ኢትዮጵያ ውስጥ ቁጭ ብሎ አሜሪካ ትፈርሳለች ይላል። ቁጭ ብሎ በቃ እልል ይላል ሰው። እናስተውል። በአንድ ሀገር መጥፋት እንዴት አንድ ሰው ይደሰታል? በቻይና መጥፋት ወይም በፈረንሳይ መጥፋት እኔ ምንድን ነው የሚያስደስተኝ? የትኛው የእምነት background የሚደግፈው የአንድ ሀገር መጥፋት የሚደግፍ እምነት አለ? ይሄ በጣም የተሳሳተ ነው። አንድ ሰው መጥቶ ኢትዮጵያ ትጠፋለች ሲባል ለምሳሌ ጀርመኖች እልል ላይ ነው why ነው የሚልህ፣ ይጠይቃል፣ ለምን እንደምትጠፋው። ስለዚህ እንደዚህ አይነት በጣም ህዝቡን የሚያሳስቱና ጭራሽ እግዚአብሔር ነገረኝ ብለው ከድፍረታቸው ድፍረት እግዚአብሔር ነገረኝ ነው የሚሉት። እግዚአብሔር ለአንድ ሰው መጥቶስ አሜሪካን አሁን ነው ማጠፋት ያለ ሲነግራችሁ ዝም ብላችሁ አስቡት። በቃ ጀርመን አጥፋታለሁ፣ ፈረንሳይን አጠፋታለሁ። ምን አይነት አመለካከት ነው? ቆም ብለን እናስብ እንጂ። እምነት የአንድ ሀገር መጥፋት ይደግፋል? እስኪ አንድ ሰው ትክክለኛ አማኝ ከሆነ፣ በእግዚአብሔር የሚያምን ከሆነ እኮ ለሰዎች ጥፋት የሚያዝን፣ በቃ ለሰዎች መሳሳት የሚያዝን የሚጸልይ ነው እንጂ መሆን ያለበት ለመጥፋታቸው እንዴት እልል እንላለን? ይሄ ነው እምነት፣ ይሄን አያሳይም። ግን አንዳንድ ሰዎች በእምነት መጥተው የሚያደርጉት ነገር በጣም ህዝብን የሚያሳስት፣ በምንም አይነት መንገድ እምነት ያለ ሰው ይሄ ሀገር ይጠፋል ሲባል ዝም ብላችሁ አስቡ። ሀገር ማለት እኮ ሰው ነው። ሰው እንዲጠፋ እንዴት እልል እላለሁ? እዚህ ጋር ሆኜ ማስተዋላችን የት ሄደ? ልዩነት ሁል ጊዜ አለ። የማንፈልገው ነገር ሁል ጊዜ አለ። እምነቱን ተከትሎ የሚሄድ አለ፣ ከእምነት ውጭ የሚሄድ መዓት ነገር አለ። ግን ህዝቡ ከታች እንዴት አያስተውልም? ማስተዋል የት ሄደ? የት ጠፋብን? በመጥፋት እንዲህ እንዲህ ጦርነት ተደርገው ይጠፋሉ ሲባል እኛ ለምን እንደሰታለን? አሁን በቅርብ ፓኪስታን ውስጥ ትናንት ከትናንት ወዲያ መሰለኝ በጣም የሚያሳዝን ጎርፍ እያየሁ፣ ጎርፍ ነገር በጣም ሰው እየሞተ እያየሁ ነበር። አንዱ መጥቶ ለምሳሌ ፓኪስታንን በጎርፍ እግዚአብሔር አጠፋታለሁ ብሎኛል ቢለኝ እና እልል ብዬ ልጽፍ ነው ከታች? እግዚአብሔር ሆይ ህዝብህን አስብ ነው የምለው እኔ። ለተጎዱት አስብ። የትም ዓለም ይሁን ሰው የሰው የእግዚአብሔር ፍጡር ነው። እንዴት አንድ ሰው እምነት ነገር እምነት መጽሐፍን በእጁ ይዞ ስለ ሀገሮች መጥፋት በደስታ ይሰብካል? በቃ እናጠፋቸዋለን አይነት እኮ ነው የሚመስለው እኮ አካሄድ። እናስተውል። እምነታችን ይህን አይፈቅድም። ይህን ሀገር እንዲጠፋ እልል በሉ የሚል እምነት እኔ አይቼ አላቅም። ሰዎች ናቸው ግን አሁን ማውራት ስለ እምነታችን አለ፣ ስለ ግለሰቦች ነው። በቃ በጣም የሚያሳፍረው ደግሞ መጥቶ ያለው ምንድነው? እግዚአብሔር ነግሮኛል። እኔ አልረሳም አለው ያለው ኮሮናስ በ2000 ስንት ነው ይቆማል አለ። አለፈ፣ ምንም አልቆመም። መዓት ውሸቶች፣ መዓት ነገር አመጥቶ የተቀመጡ ነገሮች ማውራት ይቻላል። የሰው ልጅ ድፍረቱ በቃ የድፍረታቸው ድፍረት በቃ እግዚአብሔር ነገረኝ። በጣም ያሳፍራል። እግዚአብሔር አይናገርም አይደለም፣ ይናገራል። የሚናገርበት መንገድ ግን አግባብ አለ። ሁሉም ሰው ተነስቶ እግዚአብሔር ነገረኝ ነገረኝ ካለ እኮ የውሸታቸው ብዛት እንዴት አያፍሩም ነው የምለው። በቃ የእግዚአብሔርን ስም መጥራት ራሱ እንዴት አያሳፍራቸውም እነዚህ ሰዎች? እንግዲህ የሰው ልጅ አሁን ሙሉ ነው እግዚአብሔርን ብሎ እንዲያው በቃ በእምነት በቃ በጣም ለእግዚአብሔር ቅርብ ሆኖ ሲናገር ይገርመኛል። የሰው ልጅ ራሳችንን ብናይ፣ ድክመታችንን ብናይ፣ ኃጢአታችንን ብናይ ጥሩ ነበር።
እና በጣም አዝናለሁ። እና እንደዚህ አይነት ነገር ስታዩ ከታች ሆናችሁ ጎሽ እልል ተመስገን አትበሉ። ይሄ የእኔ አስተያየት ነው። ተገቢ ስላልሆነ ለምን በሰዎች ጥፋት እኛ ልንደሰት አይገባም። እነሱ ሰዎች ናቸው፣ ልጆች አላቸው፣ ሁሉ ነገር ራዕይ አላቸው፣ የራሳቸው ነገር አላቸው። አንድ ሀገር እንዲጠፋ እልል ማለት የለብንም። የውሸት መቶ ሰዎች እግዚአብሔር ነገረን እያሉ የሚሰብኩንን የአገሮች መጥፋት ደጋፊ መሆን አይገባንም። በማንም ሀገር መጥፋት ደስታ ሊሰማኝ አይችልም። እኔ የሰው ልጅ ነው እዛ ያለ። የዛሬ መልእክት ይሄ ነው። እናስተውል። አንድ ሰው ነገረን ከታች እሰይ እልል አንበል፣ እንረዳ፣ መጠየቅ። በእኔ ላይ መሆን የማልፈልገው ለምንድን ነው በአንድ የውጭ ዜጋ ላይ እንዲሆን የምመኘውና የምደሰተው? እኔ ማን ነኝ? እናስተውል። የእምነታችሁን መጽሐፍ በደንብ ብታነቡት ይሄን አይልም። ግን ግለሰቦች ወጥተው አንዳንድ ቦታ ላይ እንዲህ ነው እንዲህ ነው ሲሉን ልክ በቃ በጣም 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 እግዚአብሔር ጋር ቅርብ የሆኑ ሰዎች ይመስሉናል። በቃ ግን የሚናገሩት ጥፋት ነው። በቃ በሙሉ በቃ ይሞታሉ፣ ይጋጫሉ፣ ያልቃሉ። ሁል ጊዜ ነው የሚሰብኩን። በቃ ስለ ፍቅር፣ ስለ ሰላም፣ ስለ መጽሐፍ አይሰብኩንም ብዙ ሰዎች። እናስተውል ነው የምለው እኔ። ከእምነታችን ውጭ ብዙ ሰዎች የሚናገሩ አሉ። መጽሐፉ ላይ ያለ እምነታችን ሰውየው ያወራ አይደለም፣ ሀቁ መጽሐፍ ላይ ያለ ነው። ለሰው ልጆች ፍቅር ኖረን ይገባል ብዬ አስባለሁ። የትም ዓለም ሰው ይኖር በማንም ጥፋት ምንደሰት መሆን አይገባንም። ማንም አገር እኔ ጠፋ ሲባል ደስ ሊለኝ አይችልም። እኔ በፍጹም ሰው ነው እዛ ያለው። እናስተውል። የዛሬ መልእክት ይሄ ነው። ሀሳባችሁን ከታች ጻፉልኝ። አመሰግናለሁ።